እናንተ ያጋጠማችሁን ችግር በመገንዘብ በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያን ለወገኖቻችን አድርሱልን ያሉትን የተወሰነ እርዳታ ይዘን ነው በማዕከላችሁ የተገኘ ነው። ያመጣነው እርዳታ ለሁላችሁም የሚበቃ ወይም የሚተርፍ ሆኖ ሳይሆን እንደ ወገንና እንደ ሕዝብ ግን አለን ልንላችሁ፣ ከጎናችሁ አለን፣ የሚያስታውሳችሁ የሚያያችሁ ሕዝብ አለ የሚለውን መልእክት ለማስተላለፍ ነው። በዋናነት ይህን መርሃ ግብር ያዘጋጁት ግሎባል አሊያንስ እና የአማራ ልማት ማህበር በጋራ በመሆን ነው። እነዚህ ሁለት ትልልቅ ተቋማቶች ደግሞ በሰሜን አሜሪካ በተለይም በአትላንታ፣ በሚኒሶታና በፍሎሪዳ የሚገኙ ኢትዮጵያውያንን በማስተባበር እነዚህን የምትመለከቷቸውን ከ5 ሚሊዮን ብር በላይ ግምት ያላቸውን ቁሳቁሶች ለእናንተ ድጋፍ ለማድረግ ነው በማዕከላችን የተገኘ ነው።
አለናችሁ ለማለት ብቻ ነው የመጣ ነው። አለናችሁ ለማለት ብቻ ነው የመጣ ነው። ስለዚህ በምንችለው ወደፊትም ሌሎችን እያስተባበርን የምንችለውን እንደግፋለን የሚል ብቻ ነው ያለኝ። ከዛ ውጪ ምናልባት ዛሬ የመጣ ነው ቅድም እንደገለጸው የግሎባል አላያንስ መስራችና የቦርድ ሰብሳቢ አቶ ታማኝ በየነ በዚህ አጋጣሚ ላመሰግን ነው። በስልክ ደውሎልኝ የት አካባቢ ብንረዳ ይሻላል የሚል ጥያቄ አቅርቦልኝ የከፋ ችግር ያለበት ይህ አካባቢ ነው ብዬው በቀጥታ ሀሳቡን ነው የወሰደው። በቀጥታ ሀሳቡን ነው የወሰደው። ስለዚህ ለታማኝ፣ ለግሎባል አሊያንስ፣ ይሄን ደግሞ እያገዙ ያሉ ወገኖቻችን በፍሎሪዳ፣ ሚኔሶታና አትላንታ ያሉ ወገኖቻችን ነው ለእናንተ የአቅማችን እንድረስ ብለው የመጡትና በእናንተ ስም ላመሰግናቸው እወዳለሁ።
በዚህ አይነት ሁኔታ በመገናኘታችን በጣም በጣም አዝነናል። የሆነው ሆኖ ችግሩ ደርሷል። ከዚህ በኋላ ምን ማድረግ አለበት በሚል ግሎባል አሊያንስ እንግዲህ ምናልባት ይሄ ድርጅት ከዚህ በፊትም ስሙን ሰምታችሁት ይሆናል። ከተቋቋመ ከ10 ዓመት በላይ ሆኖታል። ከተቋቋመበት ጊዜ ጀምሮ በዋነኛነት በአሜሪካን ሀገር፣ በአጠቃላይ ደግሞ ከኢትዮጵያ ውጭ የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያንን በማስተባበር በተፈጥሮ በሰው ሰራሽ አደጋ ጉዳት የደረሰባቸውን ግለሰቦች እና የተለያዩ የህብረተሰብ ክፍሎች ሲረዳ ቆይቷል። ይሄ ጦርነት ከተጀመረም በኋላ ጦርነቱን ተከትሎ በተከሰቱ ችግሮች፣ መፈናቀሎች፣ ሌሎች ሌሎች በደሎች ጋር ተያይዞ እስካሁን ድረስ በደብረ ብርሃን፣ በጎንደር፣ በአፋር፣ በወሎ፣ በወልዲያ እና በተለያዩ አካባቢዎች በድምሩ ወደ 67 ሚሊዮን ብር የሚያወጣ የሰብአዊ ድጋፍ ሲያደርግ ቆይቷል። ከዚህም ባሻገር ይሄ ለዕለት ለዕለት የሚያስፈልግ ድጋፍ ከማድረግ በተጨማሪ በተለይ የፈረሱ ተቋማትን መገንባት አስፈላጊ ሆነው በመገኘቱ በአሁኑ ጊዜ በአፋርና በአማራ ክልልም ትምህርት ቤቶችና ጤና ጣቢያዎችን በመገንባት ላይ ይገኛል። እንግዲህ ዛሬ እዚህ የተገኘነው እዚህ አካባቢ ያላችሁ ከተለያየ አካባቢ ትላንት አራሽ የነበራችሁ፣ ትላንት ቤት የነበራችሁ፣ ትላንት የተሟላ ኑሮ ትኖሩ የነበረው በደረሰው ከፍተኛ ግፍ ምክንያት ተፈናቅላችሁ እዚህ አላችሁ። እናንተን መደገፍ አለብን በሚል ነው። ለዚህ ድጋፍ እንዲያገለግል በድምሩ ወደ 5 ሚሊዮን ብር የሚጠጋ ብርድ ልብስ፣ ፍራሽ እና ዱቄት እንዲሁም ለህፃናት አልሚ ምግብ ይዘን መጥተናል። ይሄንን ድጋፍ ይሄንን ነገር ይዘን የመጣ ነው ሁለት ዓላማ ነው ያለው። አንደኛው ያው በሀገር አቀፍ ደረጃ እናንተን እና እናንተን መሰል በተለያየ ቦታ እንደዚህ በችግር ላይ ያሉትን ለመደገፍ በሚደረገው አጠቃላይ ጥረት ላይ ይሄ የኛ ድርጅት የተወሰነ አስተዋጽኦ ለማድረግ ነው። ከዚህ በላይ ግን የኛ ፍላጎት የኛ እምነት የኛ ብቻ ሳይሆን ይሄን ገንዘብም ያዋጡ ከኢትዮጵያ ውጭ የሚኖሩ የዲያስፖራ አባላት ትልቁ ዓላማችን ይሄ የደረሰባችሁን ችግር እንጋራለን፣ ህመማችሁ ህመማችን ነው፣ ለቅሷችሁ ለቅሷችሁ ነው፣ ቁስላችሁ ቁስላችሁ ነው፣ ቁስላችን ነው የሚለውን መልእክት ለማስተላለፍ ነው። እንደገለጽኩት ይሄ ዛሬ ያመጣነው ነገር የተወሰነ ጊዜያዊ ችግሮቻችሁን ይቀርፋል። ግን በቀጣይም አቅም በፈቀደ መጠን ወደ ቀደመ የተከበረ ሕይወታችሁ እስክትመለሱ ድረስ ከጎናችሁ እንደምንቆይ መልእክት ለማስተላለፍ እፈልጋለሁ። ይህንን ለመግለጽ ነው። በቀጣይም እንደዚሁ የሚቻለውን ድጋፍ እናደርጋለን። አመሰግናለሁ።
እንባችንን የሚያታበስበት ዘመን ይምጣ። የላኩልንን ከአትላንታ፣ ከሚኒሶታ፣ ፍሎሪዳ እግዚአብሔር ይባርካችሁ። እናንተ የክፉ መከራ ዘመን በዘርዘራችሁ አይድረስ። እኛ አይናችን የሚያየውን አያሳያችሁ። ወገኖቻችን የሚቀምሱትን መከራ፣ ረሃብ፣ ስቃይ፣ መንገላታት፣ ሞት አያድርስባችሁ። እናንተ የረዱትን እግዚአብሔር ይብዛችሁ፣ እናንተን ያብዛችሁ እግዚአብሔር። ክፉዎችን ልብ ይስጥልን፣ ማስተዋል ይስጥልን፣ የወገን ፍቅር ይስጣቸው። አልቅሱ ወደ እግዚአብሔር። እግዚአብሔር ነው መልስ ያለው። የኛ አምስት ፍራሽ የ5 ሚሊዮን ዱቄት እሱ ምንም እንዳልሰራ አይተነዋል። ወደ እግዚአብሔር አልቅሱ፣ እንባችሁን ወደ እግዚአብሔር በትኑ። እግዚአብሔር ይሰማል፣ እግዚአብሔር ያያል። እሱ ኃይሉን ይስጣችሁ፣ እሱ ጽናቱን ይስጣችሁ፣ እሱ ሆዳችሁን ይሙላላችሁ፣ እሱ ደጋጎችን ይዘዝላችሁ። እምለው የለኝም። እግዚአብሔር ኃይሉን ይስጠን፣ እሱ ይጠብቀን። አይዟችሁ እሺ፣ አለናችሁ ለማለት ነው እንጂ ይዘን የመጣ ነው አንድ ቀን አያውላችሁም። አይዟችሁ። እግዚአብሔር ግን በምግብ ብቻ አይኖርም፣ በፍራሽ ብቻ አይኖርም። ኃይል የሚሰጥ እግዚአብሔር ነው፣ አላህ ነው። ስለዚህ በርቱ፣ ተዛዘኑ። ትልልቆቹ ህፃናቶቹን፣ ደካሞቹን ለነሱ ቅድሚያ ስጡ። ለህፃናቶቹ ቅድሚያ፣ ለእናቶች ቅድሚያ፣ ለአረጋውያን ቅድሚያ ስጡ።